በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በካህልነትህ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ከዚህ ደቂቃ ስላደረስከን እናመሰግንሃለን። አሁንም ቀሪ ዘመናችንን እንድትባርክልን፣ ከክፉ ነገር ሁሉ እንድትጠብቀን፣ የምንፈራውን ነገር ሁሉ በቸርነትህ እንድታሳልፍልን፣ በአሁኑ ሰዓት ያዘኑትን እንድታረጋጋልን፣ የታመሙትን እንድትፈውስልን፣ በልዩ ልዩ መከራ ላይ ያሉትን ሁሉ በቸርነት እንድትጎበኝልን፣ በረድኤት እንዳትለየን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አረፈዳችሁ? እንደ ሰዓታችሁ እንደ አቆጣጠራችሁ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር በቸርነቱ ከዚህ ሰዓት ከዚህ ዕለት አድርሶናልና የሚያጽናናን የሚያረጋጋን የእግዚአብሔር ቃል ነውና በእግዚአብሔር ቃል መረጋጋት ይገባናል። በአሁኑ ሰዓት ሁላችንም የተቻለንን ያህል እኛም ተረጋግተን ሌሎቹም ወንድሞቻችን እህቶቻችን እንዲረጋጉ የእግዚአብሔርን ቃል መነጋገር ያስፈልጋል። ሌላ ቀርቶ እንዴት አደራችሁ፣ እንዴት ዋላችሁ መባባል ትልቅ ነገር ነው። ዛሬ ውሎ መግባት አድሮ መገኘት ትልቅ ነገር ሆኗልና፣ ስለዚህ እባካችሁን ሁላችሁም በተቻለ መጠን ዛሬ የምንገናኝበት መስመሩ ብዙ ስለሆነ በዛ እየተደዋወልን እንዴት አደራችሁ፣ እንዴት ዋላችሁ እንባባል። እግዚአብሔር በዚህ መልኩ እንዲያጽናናን ልቡናችንን ወደ እርሱ እንዲመልስልን እኛ ሁላችንም በያለንበት ሐሳባችንን ወደ አንድ ሰብስበን ወደ እግዚአብሔር እንጩህ። እግዚአብሔር መሐሪ ነውና በአሁኑ ወቅት በእግዚአብሔር ቃል እግዚአብሔርን ማነጋገር በእግዚአብሔር ፊት ማንባት ይገባናል። ያለ እግዚአብሔር ቃል የሚያረጋጋን ያለ እግዚአብሔር ቃል የሚያጽናናን ምንም ነገር የለም። ሁሉም ታይቷል እና ሕይወታችን ብላሽ ነው፣ ከንቱ ነው። እና ስለዚህ ያለን ይመስለናል እንጂ የለንምና በቀሪ ዘመናችን ግን ስመ እግዚአብሔርን በአግባቡ ጠርተን እግዚአብሔርን ተማጽነን በንስሐ ለንስሐ ዕድሜ እንዲሰጠን እግዚአብሔር ፊት ማንባት ይገባናልና ስለዚህ በተቻለ መጠን በእግዚአብሔር ቃል እንድትጽናኑ በእግዚአብሔር ቃል ሌሎቹንም እንድታጽናኑ አደራ እላለሁኝ። ዛሬ ከኔ ጋራ የምንነጋገረው የእግዚአብሔር ቃል በትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 ላይ የሚገኘውን ኃይለ ቃል መነሻ በማድረግ ነው። እንግዲህ ከተቻላችሁ መጽሐፍ ቅዱሳችሁንም አውጥታችሁ አብረን ብንመለከተው ደስ ይለኛል። ካልተቻላችሁም ደግሞ እንግዲህ ባላችሁበት ሆናችሁ የእግዚአብሔርን ቃል ለመስማት ራሳችሁን አዘጋጁ። ቃሉ የሚለው በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ይህን ተናጋሪ ሶፎንያስ ነው። በትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 ላይ እናገኛለን። ሶፎንያስ በብሉይ ኪዳን እግዚአብሔር ወደ ሕዝቡ ከላካቸው ነቢያት አንዱ ነው። ነቢይ ሶፎንያስ ይህን ቃል በተናገረበት ዘመን የነበሩ ሰዎች በልዩ ልዩ ኃጢአት፣ በአምልኮ ጣዖት ምድርን ያረከሱ፣ እግዚአብሔርንም ያሳዘኑ፣ ለእግዚአብሔር የማይታዘዙ አመፀኞች፣ በደለኞች፣ የእግዚአብሔርን ቃል ለመስማት ፈቃደኞች ያልሆኑ ሰዎች ነበሩ። እግዚአብሔር ቸርነት፣ ርኅራኄ የባህሪው ስለሆነ ሳይመክር ሳያስመክር አይቀጣምና በኃጢአታቸው ምክንያት የሚመጣባቸውን ቅጣት ከማምጣቱ በፊት መካሪ አስተማሪ ነቢይ ሶፎንያስን ላከባቸው። እግዚአብሔር ሶፎንያስን ወደ በደሉ ሰዎች መላኩ እግዚአብሔር ለሕዝቡ ያለውን ታላቅ ፍቅር ያሳያል። እግዚአብሔር ቢቆጣም በቁጣ ውስጥ ምሕረት አለ፣ ይቅርታ አለ፣ ርኅራኄ አለ። ስለዚህ እግዚአብሔር ለበደሉ ሰዎች ይቅርታ ለማድረግ ስለፈለገ ነቢይ ሶፎንያስን ላከባቸው።
እግዚአብሔር የበደሉትን ሰዎች ማዳን ባይፈልግ ኖሮ ከቅጣቱ በፊት ወይንም እነሱን ከመቅጣቱ በፊት መካሪ አስተማሪ የሆነውን ነቢይ ባላከላቸውም ነበር። የእግዚአብሔር መልእክተኛ ሶፎንያስም ወደ ሕዝቡ መጥቶ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ፣ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቀን፣ በእግዚአብሔር ቁጣ ቀን ማለት ነው፣ በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ብሎ ነገራቸው። የነቢዩን አነጋገር ካየነው ምናልባት የሚል ቃል አለ። ምናልባትን ለምን ተጠቀመው? ለምንድን ነው ምናልባት ማለትን በዚህ ቃል ለመናገር የፈለገው የሚለው በብዙዎቻችን ዘንድ ጥያቄ ይፈጥራል። እግዚአብሔር አደርጋለሁ ያለውን ያደርጋል፣ ይቅር በለኝ ያለውን ይቅር ይላል። የለመነውን በንስሐ ወደ እርሱ የመጣውን ሁሉ ይቀበላል። በቃሉ የታመነ ነው እግዚአብሔር። አሁን ይሄ ምናልባት የሚለው ነገር በሰው ሁኔታ ነው፣ በሰው አካባቢ ያለው ነገር አስቸጋሪ ስለሆነ ሰው የእግዚአብሔርን ቃልም ሊሰማም ላይሰማም ሊመለስም ላይመለስም ይችላል። አመፀኛ ስለሆነ ማለት ነው። የሰው ልቡና ነው የሚያጠራጥረው፣ የሰው መመለስ ነው የሚያጠራጥረው እንጂ እግዚአብሔር ለተመለሱት ሰዎች የሚያደርገው ነገር ምንም ጥርጥር የለውም። ያደርጋል፣ አደርጋለሁ ያለውን በዚህ መልኩ የማያደርግላቸውማ ቢሆን ኖሮ ይሄን ቃል አስታጥቆ ነቢዩን አይልካውም ነበር። ነቢዩ መጥቶ የሚነግራቸው እግዚአብሔርን ቃል ነው እና ስለዚህ እናንተ ፍርድን የጠበቃችሁ የምድር ትሑታን ሁሉ፣ እንግዲህ ትሑታን ዝቅ ዝቅ ያሉ ሰዎች ማለት ነው። እንግዲህ ምናልባት በሰዎቹ መካከል እግዚአብሔርን የሚፈሩ፣ እግዚአብሔርን ፍርድ የሚጠብቁ፣ እግዚአብሔር ሆይ አታጥፋን የሚሉ ሰዎች ሊኖሩ ይችላሉ። እና ምን አለ? እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ። ሌሎች ሰዎች ባይፈልጉም እናንተ እግዚአብሔርን ፈልጉ። ቀጥሎ ያለው ጽድቅንም ፈልጉ፣ ትሕትናንም ፈልጉ ካለ በኋላ ምናልባት አለ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ይሄ እንግዲህ ቅድም እንዳልኩኝ የሰው ልቡና የሚያጠራጥር ነው። በሰው ላይ እምነት ለመጣል በጣም አስቸጋሪ ስለሆነ ምናልባትን የተጠቀመበት ምክንያቱ ይሄ ነው። ከዚህ በፊትም ነቢዩ ዳንኤል ናቡከደነጾር በሱ ላይ የሚፈጸመውን ነገር አይቶ ደንግጦ ያንን ህልም የሚተረጉምለት አጥቶ በተጨነቀበት ሰዓት ዳንኤልን አስጠርቶ ተርጉምልኝ አለው። በሚተረጉምለት ጊዜ ትርጉሙ ቀጥታ ናቡከደነጾር ንጉሱን ነው የሚመለከተው። ንጉሱ ያየው ራእይ ታላቅ ዛፍ ቆሞ፣ በህልሙ የሚመለከተው ታላቅ ዛፍ ቆሞ በዛፉ ላይ አዕዋፉ ሌሎቹም ምግቡን የሚመገቡ ብዙ አዕዋፍ በአዕዋፍ ተከቦ ያያል። በዚህ መልኩ እያየ ሳለ ይህን ዛፍ ቁረጡት፣ ጉቶን ግን መሬት ውስጥ ተዉት የሚል ትእዛዝ ከላይ መጣ ይላል። ያንን አይቶ ተጨነቀ። ይሄ ነገር ምን ሊሆን ብሎ እንግዲህ በጊዜው ያሉትን የእሱን መፈክራን ህልም ሰብስቦ ጠየቃቸው። እነሱ ይሄንን የሚያውቁ አይደለም። ከእግዚአብሔር የመጣውን ነገር የሚያውቅ፣ ከእግዚአብሔር የመጣውን ነገር መተርጎም የሚችለው የእግዚአብሔር ሰው ብቻ ነው። በዛን ዘመን የነበረው የእግዚአብሔር ሰው ዳንኤል ነውና ዳንኤል መጥቶ ተረጎመለት። ህልሙም አንተ ነህ፣ ያ ዛፍ አንተ ነህ ብሎ ከተረጎመለት ነገሩን ስለምታውቁት በአጭሩ ለማድረግ ነው የምፈልገው። በትንቢተ ዳንኤል ምዕራፍ 4 ላይ ይገኛል። በሙሉ አንብባችሁ ዛሬ መጽሐፍ የምናነብበት ዘመን ነው። መከራ የደረሰባቸው ሰዎች ከመከራ እንዴት እንደወጡ መጽሐፍ ቅዱሱ ስለሚነግረን ያንን እያነበብን እኛንም አውጣን ማለት ይኖርብናል እና አንብቡት። ትንቢተ ዳንኤል ምዕራፍ 4 ላይ ይገኛል። መጨረሻ ላይ ምን አለው? ንጉሥ ሆይ አለው፣ ንጉሥ ሆይ ስለዚህ ምናልባት ይሄን ያመጣሁት ምናልባት ሶፎንያስ ምናልባት ስላለ ነው። እኔም አሁን ይሄን ያመጣሁት ዳንኤል ምናልባት ነው ያለው። ንጉሥ ሆይ ምናልባት የደህንነት ዘመን ይረዝም እንደሆነ፣ ይሄ ነው የሚፈለገው። የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝ፣ ኃጢአትህን በጽድቅ በደልህንም ለድሆች በመመጽወት አስቀር። መዓቱን ከላይ ያመጣ መቅሰፍቱን ከላይ ያመጣው ኃጢአት ስለሆነ ኃጢአትን በዚህ አስቀር። ኃጢአትን በዚህ ካስቀረ ዘመንህ የህይወት ዘመን ይረዝም ይሆናል አለ። የኔና የእናንተም ህይወት የሚረዝምበት መንገዱ ይሄው ነው። የበደሉ ሰዎች ህይወታቸውን የሚያራዝሙት ቃሉን ከሰሙ የህይወት ማራዘሚያ መንገዱ ይሄው ነው፣ ሌላ መንገድ የለም አለው። ይሁን እንጂ ናቡከደነጾር ይሄን ለመቀበልና ይሄን ተግባራዊ ለማድረግ አልፈለገም። እግዚአብሔርም ለ12 ወራት ጠበቀው። ተግባራዊ ያደርግ ይሆን አያደርግ ይሆን ብሎ ይጠበቀው፣ አላደረገም። 12 ወር ሰጥቶት አላደረገም። በ12 ወሩ ያ የታዘዘው ነገር ተፈጸመበት። ወዲህ የመጣሁት እንግዲህ ምናልባት የሚለውን ነው። ምናልባት የሚለው አነጋገር ሰዎች የመመለስም ያለመመለስም አጠራጣሪዎች ስለሆኑ ነው እንጂ ምናልባት በእግዚአብሔር ላይ አያርፍም። እግዚአብሔር ጊዜ ነው፣ ያደርጋል፣ ይፈጽማል፣ ይሰጠኛል፣ ይታረቀኛል፣ ይቀበለኛል ብለን ነው የምንቀበለው እንጂ ምናልባት ይሰማኝ ይሆን፣ ምናልባት ያደርግልኝ ይሆን፣ ይሄ አይሰራም። ይህን ይዘህ ወደ እግዚአብሔር አትቅረብ። ይሄ መቅሰፍት ነው ራሱን ችሎ። ስለዚህ ምናልባትን ያመጣሁት በዚህ ምክንያት ነውና ምናልባት ትሰወሩ ይሆናል ብሎ ነገራቸው። የእግዚአብሔር መልእክተኛ ነቢይ ሶፎንያስ ሰዎች ወደ እግዚአብሔር ከተመለሱ እግዚአብሔር እንዴት አድርጎ ካልተመለሱ ማለት ነው፣ ይቅርታ፣ የእግዚአብሔር መልእክተኛ ሶፎንያስ ሰዎች ወደ እግዚአብሔር ካልተመለሱ እግዚአብሔር እንዴት አድርጎ እንደሚቀጣቸው ከነገራቸው በኋላ ነው። ከነገራቸው በኋላ ምን አለ? እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ምናልባትም በእግዚአብሔር ቁጣ ቀን ትሰወሩ ይሆናል አላቸው። ሶፎንያስ ሰዎች ከቁጣ ቀን የሚሰወሩበትንም ሶስት መንገዶችን እንደነገራቸው በገጸ ምንባቡ ውስጥ እንመለከታለን። ልብ አድርጉት። ንባቡን ስንመለከት ዝም ብለን አይደለም የምናነባው። ከዛ ውስጥ እነኛ ሰዎች ምን ነበር አድርጉ የተባሉት? ሶፎንያስ ምን ነበር የነገራቸው? መዓት ይመጣባችኋል፣ ትጠፋላችሁ ብቻ አይደለም ያላቸው። የሚያጠፋቸውማ ከሆነ የሶፎንያስ መምጣት ትርጉም የለሽ ይሆናል። ለምን ይመጣል? የመጣው ግን ከጥፋት እንዲድኑ ነው። ስለዚህ በዛ ውስጥ በገጸ ንባቡ ውስጥ ሶስት ነገሮችን ከጥፋት የሚሰወሩበትን ሶስት መንገዶችን ወይንም ሶስት ነገሮችን ነግሯቸዋል። እነርሱም አንደኛ እግዚአብሔርን መፈለግ፣ ሁለተኛ ጽድቅን መፈለግ፣ ሶስተኛ ትሕትናን መፈለግ ናቸው። እነኚህ ሶስት ነገሮች ከእግዚአብሔር ቁጣ ቀን እንድትሰወሩ ትሆናላችሁ በእነዚህ ሶስት ነገሮች ብሎ ነው የነገራቸው። ስለዚህ ይቅርታ፣ ቀድሞውንም እነዚህ ሶስት ነገሮች በሰው ዘንድ ኖሮ ቢሆን ኖሮ የእግዚአብሔር ቁጣ በሰው ላይ ባልመጣም ነበር ማለት። ሰው እግዚአብሔርን ከፈለገ፣ ሰው ጽድቅን ከፈለገ፣ ሰው ትሕትናን ከፈለገ፣ ጽድቅ ትክክለኛ ሃይማኖት፣ ትክክለኛ ስራ መስራት ነው ጽድቅ። በቃ በትክክለኛ እምነት አምነ ትክክለኛ እግዚአብሔር የሚወደውን ስራ መስራት ማለት ነው። እግዚአብሔርን መፈለግ ማለት ይሄ ነው። እግዚአብሔር በእነዚህ በሁለት መንገዶች ነው የሚገኘው። በማንና በማ? በጽድቅና በትህትና። ሁለቱን የያዘ እግዚአብሔርን ያገኛል። ጽድቅ እውነተኛ እምነት ይዞ መገኘት፣ ጽድቅ እውነተኛ ስራ መስራት፣ ጽድቅ ከኃጢአት ማረፍ፣ ከኃጢአት መራቅ፣ እነዚህ ጽድቅ ናቸው። ትህትና ደግሞ አጥፍቻለሁ፣ በድያለሁ፣ በሕግ በትእዛዝ አልኖርኩም፣ ጌታ ሆይ ይቅርታ አድርግልኝ ብሎ መለመን ነው። በእነዚህ ሶስት ነገሮች ሰዎች ከእግዚአብሔር ቁጣ መሰወር ይችላሉ። እግዚአብሔር ሰዎች የሚያደርጉትን ትህትና የሚፈልጉትን እግዚአብሔርን መፈለጋቸውን አይቶ ይቅርታ ያደርጋል ማለት ነው። ስለዚህ ከነቢዩ ቃል እንደምንረዳው የእግዚአብሔር ቁጣ በሰዎች ላይ የታዘዘው እግዚአብሔርን መፈለግ ጽድቅና ትህትና ባለመኖራቸው ነው። እነኚህ ቢኖሩ ኖሮ እግዚአብሔር አይቆጣም፣ ቁጣም አይመጣም፣ ምንም ችግር የለም፣ ሰው በሰላም ይኖር ነበር ማለት ነው።
ቁጣ ከመጣ በኋላም ነቢዩ እንደተናገረ ከቁጣ መሰወር የሚቻለው እግዚአብሔርን ጽድቅንና ትሕትናን በመፈለግ ነው። እግዚአብሔርን መፈለግ፣ ጽድቅን መፈለግ፣ ትሕትናን መፈለግ፣ እነዚህ ሶስት መንገዶች በማንኛውም ጊዜና ዘመን በእግዚአብሔር ቁጣ ቀን ለሰዎች የመዳኛ መንገዳቸው ናቸው። ስለዚህ በመዳኛ መንገድ ሄደን እግዚአብሔርን አግኝተን ከቁጣ እንዲመለስልን በእግዚአብሔር ፊት ራሳችንን ዝቅ ዝቅ እናድርግ፣ ኃጢአታችንን እንመን፣ ቂም በቀልን እንተው። እግዚአብሔር ሆይ ስማን፣ ልቡናችንን መልስ፣ ተቀበለን፣ ታረቀን፣ አትለየን ብለን ልንማጸነው ይገባናል። እንዲህ እንድናደርግ እግዚአብሔር መጀመሪያ ልቡና ይስጠን። ቅን ልቡና ካለን ይህን ማድረግ አይከብደንም። ቅን ልቡና ካለን ይህን መፈጸም ጽድቅ እንጂ በደል አይሆንም። በቤታችን ተሰብስበን መቀመጣችን ይህንን ልናደርግ ነውና ይህን አድርገን በዚህ መልኩ ከእግዚአብሔር ጋር ተገናኝተን እግዚአብሔር ልመናችንን ተቀብሎ ይቅርታ አድርጎልን እግዚአብሔርን የምናመሰግንበትና የእግዚአብሔርን አዳኝነት የምንመሰክርበትን ዘመንና ሰዓት እንዲያሳየን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ከክፉ ነገር ሁሉ ጠብቆ ከዚህ ሰዓት ያደረሰን ጌታ ይክበር ይመስገን። እግዚአብሔር በያላችሁበት በጸጋው በጥበቃው አይለያችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን።